በጣም ብዙ ገንዘብ ነው። ስለሱ እንኳን ባናወራ ይሻላል።
እንዴት ማለቴ ከ4 ሚሊዮን ብር ይበልጣል እንዴ? ቆይ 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 ቆይ፣ አንቺ ልጅ ቁማርተኛ ነበርሽ እንዴ?
እባክህ አንተ ደግሞ አትቀልድ።
እኔንም እንዳታስበይኝ ብዬ ነው። ኧረ ቁማር እንጂ ውዴ እንግባ።
ሳሚ በጣም ፈርቻለሁ። በአእምሮዬ በጣም ብዙ ነገር እየተመላለሰ ነው።
ምን ሆነሽ ነው አንቺ ደግሞ?
ማማ።
እንዴ ማማዬ፣ የት አባቱ ሄዳ ናችሁ? እዚህ
ማማዬ ደህና ነሽ?
ቤዛ እባክሽን ወንድሜን ተይልኝ፣ እባክሽን ልለምንሽ ወንድሜን ተይልኝ፣ እባክሽን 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 ወንድሜን ተይልኝ ቤዛ ልለምንሽ እባክሽን።
ቤዛ ምን ሆነሽ ነው?
ጭራሽ ምንም እንደማያውቅ ሰው እያስመሰልክ ነው።
ቤዛ ተረጋጊ እንጂ።
ቆይ አንተ ምን አይነት ሰይጣን ሰው ነህ?
ምን ተፈጥሮ ነው? ቆይ እኔ አላደረኩትም። በቃሽ።
የሳሚኔት ቤዛን አስጠነቀቀቻት። ሁለተኛ እባክሽ ሳሚን አታገኙ፣ ሳሚን ለእኔ ብቻ ተይልኝ ይሞትብኛል ብላ እግሯ ስር ተንበርክካ እየለመነቻት ነው። ቤዛም ሱራፌልን በጥፊ ደረጋግመዋለች። ሱራፌል ሳይሆን ሳሚን ያስወጋው ደግሞ ቲጂ ናት። ሳሚን ያስወጋችው ሳሚ ደግሞ ዶክተር ያስወጋው መስሎት ነበር። ምክንያቱም ቀን ላይ ሳሚና ዶክተሩ ተጋጭተው ስለነበረ እሱ ነው ያስወጋኝ ብሎ ነው ያመነው። ነገር ግን ቲጂ አስወግተው ያስወጋው ሱራፌል እንደሆነ ቀድማ እንዲነግሩት አድርጋ ነገሩን ወደ ሱራፌል እንዲዞር አድርጋለች። ይህንንም ሱራፌል ሆን ብሎ ለሱ የተዘጋጀ ወጥመድ እንደሆነ ቢያቅም በጊዜው ቤዛ ደጋግማ በጥፊ ብትመታውም ሱራፌልም እኔ አይደለሁም እምልልሻለሁ እባክሽ ብሏታል። ሱራፌል ከረፈደ በኋላም ቢሆን ነገሮችን ለማስተካከል ጎንበስ ቀና እያለ ነው። ነገር ግን ይህን ነገር ማስተካከል ይችላል፣ ረፍዷል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ቤዛ ተከታታይ ድራማ ባለፈው ክፍል እንደተመለከትነው እንግዲህ ሳሚ ቤዛን ለመሸኘት ከቤት ሲወጣ እዛው እቤቱ አካባቢ ነበር የተወጋው። እዛው እቤቱ ስለነበረ የተወጋው ከቤቱ ወጣ ብሎ ቤዛን ለመሸኘት ሲወጣ በነበረበት ጊዜ እናም እንግዲህ ሁለተኛ ከሚስቴ አጠገብ ራቅ፣ ሚስቴን እንዳትነካ የሚል ማስጠንቀቂያ ስለነበረው ሙሉ ለሙሉ ሱራፌል ይሆናል ብላ ነበር ያሰበችው። እናም እንግዲህ ወደ ሐኪም ቤት ወስደው ቤዛ ሱራፌል ማነው ሳሚ ተሽሎታል። ያው ጊዜው ለጊዜው እግሩ ላይ ስለነበረ እና የሳሚም እህት እንግዲህ ቤዛ ባለትዳርና ባል ያላት መሆኗን አታውቅም። በጣም ጥሩ ሴት ናት ብላ አምና የነበረው ትዳር እንደሌላትና ሳሚ ብቻ እንደሆነ ስለምታውቅ ነበረ። ይህን ሁሉ ውጣ ውረድ እየተፈጠረ ያለውን ነገር ብዙ አታውቅም ነበር። ድምፁ ምንድን ነው? ጩኸቱ ምንድን ነው? ወንድሜ ደህና ነው አይደል? ብላ ጥብቃ ጠይቃት ነበር። ኩቻም እንግዲህ ነገሮችን ሁሉ አንድ አንድ እያለች አስረድታታለች። ቤዛ ባለትዳር እንደሆነችና በዛ ላይ ደግሞ ያው ቤዛን ለስርቆት በሄደበት ጊዜ እንዳገኛት እሱም ብቻ ሳይሆን ደግሞ የቤዛ ባል ሳሚን እንደሚፈልገው አንዳንድ ነገሮችን ነግራት ስለነበረ በጭራሽ ከዚህ በኋላ ወንድሜ ቤዛ ማግኘት የለበትም፣ ከቤዛ ጋር መሆን የለበትም ብላለች። እናም እንግዲህ አንቺ አጠገብ ሆነሽ አንቺን ሳያይ ቤዛ ድረስ መሄድ የለበትም፣ ድሮውንም እኮ መጀመሪያውንም ነገሪው ብዬሽ ነበር እያለቻት ነበረ። እናም ከቤዛ ጋር እንደምታለያየቸውና ኩቻን ማግባት እንዳለበት ለኩቻ እየነገረቻት ነበር። ኩቻም ወንድምነቱን እንዲያልጋራሽ ነው እንዲህ እያለች ነገሮችን ለማቅለል ሞክራለች። ነገር ግን የሳሚ እህት እጅግ በጣም ከፍቷታል። የቤዛ ይህንን ማለት ቤዛ ባለትዳር መሆኗን ስታውቅ ወንድሜ በዚህ ሁኔታ ውስጥ ነው፣ በሷ ገንዘብ ጭራሽ መታከምም አልፈልግም ብላለች። ቤዛ ሳሚን ወደ ቤቱ ከመለሰች በኋላ ወደ ቤት ሂዳ ሱራፌልን ደብድበው ነበር። ግን ሱራፌል አሁን ላይ ለመታገስና ቤዛን ለመረዳት እየሞከረ ነው። ህመሙም ሆነ የሳሚን እህት እሷ እንዳልገጨቻት እርግጠኛ ሆኖ እየተናገረ ነው። ምንም ብትዋሸውም ግን እሱ ካጠፋው ጥፋት ስለማይበልጥ መታገስ እንዳለበት ለራሱ እየነገረ ነው። አሁን ጸቡን ሁሉ ያደረገው ከቲጂ ጋር ነው። ቲጂም ደግሞ እሷ ሱራፌልን ለመጣል ብዙ ርቀት እየሄደች ነው። ከቤዛ በጎን አለቃቅሳ ብረት እየተቀበለች ግን ደግሞ እነሱን ለመጉዳት ሰው የሚከታተልበት ሰው ለመቅጠር እያሰበች ነው። ነገሩ ግን ያው ምንም ቢዘገይ እውነት መውጣቱ አይቀርም። ነገር ግን አሁን ሱራፌል እና ቲጂ እጅግ በጣም ትልቅ ጠላቶች ሆነዋል እርስ በርሳቸው። እናም ቤት ከመጣች በኋላ ሱራፌል እሱ እንዳልደበደበው እሱ እንዳላደረገው ነገር ግን እሷ እነሱን ለማለያየት አስቦ እንደነበረ ግን ደግሞ እሱ የላካቸው ሰዎች ከመሄዳቸው በፊት እሱ ተወግቶ እንደወደቀ እንደሰማ ነግሯት ነበር። እና ቤዛም አንተ ነህ አንተ ውሻ እንዴት እንደዚህ ታደርጋለህ እያለች ብትለውም እምልልሻለሁ በእርግጥ አስቤ ነበር እሱና አንቺን አንድ ላይ ሳያችሁ ደሜ ይፈላል፣ ግን ደግሞ አላደረግኩትም፣ በምን መንገድ እንደሆነ ባላወቅኩት መንገድ ተቀድሜያለሁ ብሏታል። እናም ከቲጂ ጋር እየተጨቃጨቁ ሲያወሩ አንቺ ነሽ አይደል በእኔ እንዲሳበብ አድርገሽ ለእኔ ያዘጋጀሽው ወጥመድ ነው አይደል? ብቻ ላገኘሽ እንጂ ቆራርጥሻለሁ፣ እገልሻለሁ፣ ቲጂ መኝኝ እገልሻለሁ እያለ እየዛተ ሲያወራ ሰምታው ስለነበረ እና ሳሚ ደግሞ ደውሎላት ዶክተር ነው እንደዚህ ያደረገኝ እኔን ያስወጋኝ ዶክተሩ ነው ብሏት ነበር። ቤዛም በሰዓቱ ብታምንም በኋላ ግን ይህን ስትሰማ አንተን ያስወጋችህ ቲጂ እንጂ ዶክተሩ አይደለም፣ ሱራፌል ግን እንዳላስወጋህ ነግሮኛል ብለዋለች። እናም ቲጂ ታዲያ ለምን አላስከ እግሬ ላይ ባይሆን እኮ ይገሉኝ ነበር፣ ደግሞ በጭራሽ አታስቢ፣ እኔን አይገሉኝም፣ እኔን ከገደሉኝ እኮ ድራማው ያልቃል፣ ይሸነፋሉ እያለ ነበር። ምክንያቱም ሳሚ ከተወጋ ነገር ሁሉ ይበላሻል። እሷ እኮ አላማዋ ሱራፌልንም አንቺንም አስወግደ ሀብቱን የራሷ የግሏ ማድረግ ነው እያለ ነበር። ቤዛ ግን አሁን ላይ ፍቅሩ ስለበለጠባት እኔ ሀብቱ የራሱ ጉዳይ እንደፈለገው ብቻ አንተ ደህና ሆነህልኝ እዚቹ ኮሳሳ ጎጆ ከአንተ ጋር በሆንኩኝ እያለች ነው። እና በሳሚ ላይ በደረሰው ነገር እጅግ በጣም ተደናግጣለች። ይህም ብቻ አይደለም የማማን አይን ለማየትም ድፍረት አቅም አጥታለች። እንዴት ብዬ ነው ማማን አይኗን ማየው እያለች ነበር። ሱራፌልም እየተፈጠረ ባለው ነገር እጅግ በጣም ከፍቶታል፣ ረፍዷል። ምን ቢያረግ ወደ ድሮ መመለስ እንደሚችል ግራ ገብቶታል። የሳሚም ሆነ የዶክተሩ ሆና ማየትም በጭራሽም አይፈልግም። ነገር ግን ምን ማድረግ እንዳለበትም ደግሞ አያውቅም። ሱራፌል እንግዲህ ቤዛ በጧቱ ተነስታ ቁርስ ሰርታ ወደ ማማ ጋር ለመሄድ ተነስታለች። እናም ሳሚ ጋር ተደዋውለው እያወሩ ሳለ ድንገት ሲመጣባት ማማዬ እንዴት አደርሽልኝ? ይመጣል ላይሽ እመጣለሁ፣ አይዞሽ እሺ ሐኪም ቤት እንሄዳለን ብላ ሀሳቧን ቀይራለች። በቃ ባልሽ መጥቷል መሰለኝ እያለ ሳሚም ስልኩን ዘግቷል። እሷም ደግሞ ነገሮችን ሁሉ ለማስተባበል የምትሞክርም እባክሽ ቤዛ እኔ ከበደልኩሽ አይበልጥም፣ ምንም ነገር ብትዋሽኝም አልፈርድብሽም። ነገር ግን የሳሚን እህት አንቺ አይደለሽም የገጨሻት፣ ህመሙም የውሸት ነው፣ ሁሉም ነገር ያለው የሆነው የውሸት ነው። እባክሽ በእርግጥ እኔ አላዘንኩብሽም፣ እኔ ካረኩሽ ነገር ስለማይበልጥ ግን ሁሉንም ነገር ታዩና ዛሬያችንን እንደ አዲስ እንጀምር ብሏት ነበር። ቤዛም በጭራሽ እንደዛ ማድረግ አልችልም፣ ትናንትን መመለስ አልችልም እያለች ነው። እናም ደግሞ ምንስ ነው የዋሸሁ? ለምንድነውስ የማታመኝ ስትለው እሺ እንግዲያስ ተዘጋጂ፣ ሐኪም ቤት ሄደን እኔ የምፈልገው ሐኪም ቤት አስመረምርሻለሁ ብሏት ነበር። ቤዛም ለምንድን ነው እንደዛ የሚሆነው ብትለውም አይ እኔ እውነቱን ማወቅ እፈልጋለሁ፣ እኔ የምፈልገው ሐኪም ቤት ወስጄ አስመረምርሻለሁ ብሏት ስለነበረ ይህንኑ ለሳሚ ደውላ ስትነግረው ሳሚም ዶክተሩ እንዲረዳሽ አድርጊ፣ ምንም ቢሆን መቼም ይሄንን ማገዝ አይከብደውም ለሱ ብሏት ነበር። እና እሷም እንዴት አድርጌ እያለች ስለዚህ እያወሩ ነበረ። ሱራፌል የመጣው ስለዚህ ተገናኝተን እናወራለን ብለው ተቀጣጥረው ተገናኝተው እያወሩ ነበር። ሁለተኛ የማማን አይን እንዴት አድርጋ ማየት እንዳለባትና ሁሉንም ነገር ደግሞ ኩቻ እንደምትነግራት እያወራችው ነበር። ሳሚም ማማ ቤዛ ባለትዳር መሆኗንም ሆነ ይህንን ሁሉ ነገር ምንም ነገር እንደማታውቅ ነግሯታል። ስለዚህ ሳሚን ሰፈር ድረስ ከሸኘችው በኋላ ቤዛ እኔ በቃ አልሄድም፣ እቤት አልገባም፣ የማማን አይን በጭራሽ ማየት አቅሙም የለኝም አልደፍርም እያለችው ነበር። ማማ ግን ውጭ ላይ ተቀምጣ ነበር እና ቤዛም ስታያት ማማዬ ብላ ሰላም ልትላት ወርዳለች። ሳሚም እዛው ነበር። እናም እንግዲህ ስታያት እግሯ ላይ ከዊልቸሯ ላይ ወርዳ መሬት እግሯ ላይ ወድቃ እባክሽ ሳሚን ተይልኝ ቤዛ፣ ሳሚን ለኔና ለኔ ብቻ ተይልኝ፣ ይሞትብኛል፣ ራቂው፣ አትቅረቢው እያለች እየለመነቻት ነበር። ቤዛስ እንደዚህ በቀላል ሳሚን ትተዋለች? ሳሚስ ቢሆን ቤዛን እንደዚህ በቀላሉ ይተዋታል? ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።